መጽሐፍትን በድምፅ ኢዮብ ዮናስ። ምሽቱ ብርሃን። መልቀቅ የማሳደግ አንድ እውነታ ነው። ጸሐፊ ሕይወት ተረፈ አሰፋ። ግንቦት 2011 ዓመተ ምህረት። ተራኪ ኢዮብ ዮናስ። ምሽቱ ብርሃን። ክፍል 5። ከጋራ በቀር ልትጓዝ በማይገባ ታክሲ ውስጥ በመነጋገር ጊዜ ከማባከን በማለት መትጋትህን ከቀጠልክ ልትከስር እያዘጋጀህ ያለው ብዙ ነው። አንዳንድ ጊዜ በንግግር የምታባክነው ወይም በመነጋገር በሚፈጠረው ግጭት ውስጥ ሊሆን ይችላል ቀጣዩን መሄጃ የምታገኘው። እንግዲህ ለመወያየት መዘግየት ፍቀድ። ከንግግር ይልቅ ተግባር ደምቆ የሚሰማው አፈጻጸምን በኑሮ ለማሳየት እንጂ ለአብሮ ተጓዥ መልስ ለመስጠት አይደለም። ነገ በብዙ ለመክፈል ከመፍጠን ዛሬ ለአንድ ሐሳብ መዘግየት በጊዜ ያደርሳል። በግንኙነት ውስጥ ብንነጋገርም አንግባባም ብለን የምንጠነቀቅለት ቤት ለመግባት የሚደክመን እስኪሆን ሊደርስ ይችላል። ቢሆንም ከጋራ በቀር ልንመላለስ በማይፈቀድበት ቤት በግል ገባኝ ብለን ለመሄድ ከመጀመር ይልቅ በመነጋገር ያልገባንን ነገር ወደ ቤት ለመግባት ኃይል ይሰጣል። ምክንያቱም የልባችንን መነጋገር ውጤቱ የግድ ወደ አንድ ሐሳብ መሰብሰብ አይደለም። ታክሲ ስላልተግባባን እንጂ ስላልገባን አይረበሽም። በተለያየ ምክንያት እኩል መረዳት ላይ ወዲያው ላይደረስ ይችላል። በልብ ያለውን መግለጽ አንዳችን በአንዳችን ላይ ያለውን እምነት ብቻ ሊሆን ይችላል የሚጨምረው። አብሮህ ያለው በአንተ ላይ እምነት ካለው የምትለውን እስኪገነዘብ ለመራመድ አይጨነቅም። ካመነህ የትኛውንም አደጋ ውስጥ እስኪገባ ድረስ ራሱን መስጠት ይችላል። ከሰው ጋር ላለን ግንኙነት ብቻም ሳይሆን ከራስ ጋርም በሰላም ለመኖር ሕይወት ሁሉም ገብቶን የምንጀምረውም ሁሉም እየገባን የምንቀጥለው ያለመሆኑን እውነታ በነጻነት መቀበል ይጠብቃል። በጋራ በቀር ልትመላለስ በማይፈቅድ መንገድ ላይ አንዱ ገባኝ ብሎ ሁሉን ወክሎ የሚመለስ ከሆነ አስደንጋጭ የሚያደርገው ሁሉም ነዋሪ የቦታውን መሆን እንዳይችል ማድረጉም ነው። አስተውለህ ከሆነ በጥሩ ልብ የተጀመረ የብዙ ሰዎች ጉዞ የተገታው በመሃል አንዱ የሚያደርግ ሌላው የሚደረግለት እየሆነ ሲቀጥል ነው። ነገር ግን ሕያው ከሆነ አካል ጋር የሚጀመር ማንኛውም ጉዞ ሁሉንም ተሳታፊ ማድረጉን እርግጠኛ ሳይኮን ፍጥነት መጨመር መሄድ አይደለም፣ የትም አያደርስም። ባንተስ ታክሲ እንዴት ነው? እድሜህን እየዘራህለት ያለህበት መሳፈሪያ ምላሹ እንዴት ነው? ለሁሉም የተወከለው ማን ነው? ወካይ ነህ ተወካይ? ሌላው ሳይገባው የምትጀምረው ጉዞ አብረው ያሉትን ስራ ፈት ካደረገ ልታጣ እያዘጋጀ ያለው አጠቃላዩን ነው። በቤትህ ያሉት በቤቱ ያለውን ለማስተዳደር አቅም የሚያገኙት ሲሳተፉ ብቻ ነው። በቤትህ የማያቋርጥ ፍሬ ለማየት ጫና የሌለበት አሰራር መፍጠር አለብህ። የሆነ አካል የሚሰራ ሌላው የማይሰራ የሥራ ከባቢ በጫና የተሞላ ነው። የሁሉንም የሚሰራውም ሆነ የሚሰራለት የማይገባቸውን ይሸከማሉ። የመጀመሪያው በእኔ ነው የሚል ስሜት ውስጥ በመግባቱ ምን ሳይሰሩ ደሞዝ እየበሉ በማለት ይጫናል።
የሚሰራለት ደግሞ በሌላው ነው የምኖረው ብሎ በማሰብ ያኛውን ሲያስብ አገዘኝ በሚል ስሜት ሳይሆን በሰው ጫንቃ ላይ ነኝ በማለቱ ይሸማቀቃል። ወይም ልወደድ ባይ ሰው ለማስጠቆር ነው በማለት የዛኛውን ለማፍረስ በመትጋት ይጫናል። እንደዚህ አይነት ታክሲ ልቅ የሆነ ቢሮና ፊት ለፊት የሚተያይ desk ያለበት የተቀመጡ ቢሆንም መስማማት አይችሉም። አንዱ ስለ አንዱ በሚለው ነገር ምክንያት እርስ በእርሳቸው ለመደራረስ ነፃ አይሆኑም። በልባቸው የሰሩት አጥር ከተዘረጋው አሰራር ይበልጣል። ያልተለቀቀ ልብ የተለቀቀ ቢሮ ስለተዘጋጀለት መተያየት አይችልም። ከእንግዲህ የደረጃ ልዩነት የለም በማለት ስም ማንሳት በመጀመር ሹፌር፣ ረዳት፣ ተሳፋሪም አሳፋሪም የለም መባሉ አያስማማም። እኩል ነን የሚል ትምህርት ቤት ወይም በመካከል ያለውን ግድግዳ በማፍረስ የጋቢና ወንበር ቢነሳ አያደራርስም። በመካከል ያለውን ግድግዳ ከማፍረስ ወይም አንድ ነን ብሎ ከማወጅ ይልቅ አንዱ ስለ አንዱ የያዘውን በልብ የተሰራውን ግድግዳ ማራገፍ ይቀድማል። የምትበዛበትን ተሻግረህ አልፈህ የምትሄድበትን የግንኙነት ጥበብ ምረጥ። የሰውን ውጤታማነት በተክል የእድገት ስርዓት ልትመስል ትችላለህ። አንድን ተክል በጣም በሚያምር የመስታወት ሳጥን ውስጥ እናስቀምጥና በየጊዜው የሚገባውን እንክብካቤ አድርገን እንቆልፍበት። ከተወሰነ ቀን በኋላ እርግጠኛ ነኝ ተክል ሆኖ አናገኘውም። የኛ እንዲያድግ መፈለግና የእንክብካቤያችን መጠን ሳይሆን ተክሉ በተሰጠው ስርዓት ማለትም በመቀበልና በመስጠት ሕግ እስካልሄደ ሕያው አይሆንም። ሰውም ልክ እንደዚህ ነው። ከኛ ጋር እስከ ፍጻሜው በልምላሜ መቀጠል ካለበት እርስ በእርስ በመቀበልና በመስጠት በሚለው ስልት ብቻ ነው ከሰው የምታገኘውን የሚያዘልቀው። አንተ በሰራው ስፖርት ቅርጽ የሚኖረው አለ? እንግዲያውስ ሁሉም ለራሱ ስፍራ ቅርጽ እንዲኖረው የራሱን መስራት እንዲችል አስለምድ። ለየደረሰበት አቅም እንዲኖረው በደረሰበት የሚጠየቀውን እንዲጠይቅ ፍቀድ። ለሁሉም ቦታ መልስ አትስጥ። ቤቱን ባንተ አትሙላው። የመያዝ አቅምም ሆነ የመስማት አቅም እየዳበረ የሚሄደው በድርጊት ነው። ሰው ለየደረሰበት እያደረገ እንዲቀጥል ሲፈቀድለት ለቀጣዩ የሚሆን አቅም ያዳብራል። አንተ ገባኝ ብለህ ሰርተህ የጨረስከውን አቅም ያለው መስሎት ስትለቅለት ዕድሜ ዘመንህ የለፋህበትን እንዲያባክን እየሰጠህ ነው። የአፈጻጸም ብቃት በየደረስንበት ምላሽ ከመስጠት ይወለዳል። ስለሆነም አብረውህ ያሉት አንተ ለምትለቅበት ጊዜ የተዘጋጁ እንዲሆኑ ለየቦታቸው እንዲሆኑ በማድረግ ቤትህን አበልጽግ። እየበተኑ መያዝን አትልመድ፣ እየያዙ ማብዛትን እንጂ። ስለሆነም ያንተም ይሁን የሌላው ተግባር በፍጻሜው የጋራ ውጤት እንደሚያመጣ እርግጠኛ ብትሆን እንኳን ያንተም ሆነ ነገርን አቀላጥፎ ወዲያው የሚያጠናቅቅልህ ሰው ለብቻ መትጋት መልመድ አብረውህ ያሉት እንዳይስተካከሉ ለምንም የማይሆኑ እንዲሆኑ የሚያደርግ መሆን የለበትም። ታክሲው ኃይል ነው። ታክሲው ኃይል በመሆኑ ምክንያት በውስጡ ላለው ስም አቅም ይሰጣል። ማንም ሰው በያለበት ታክሲ ያለው ስም ለዛ ቦታ ኃይል ነው።
ታክሲው ለስም ጉልበት በመስጠቱ ምክንያት በታክሲ ውስጥ ስም የሕግ ያህል የሚታይ ነው። በስሙ ምክንያት የሚያንቀሳቅሰው ነገር አለ። ለምሳሌ ታክሲ ውስጥ 50 ሳንቲም ሹፌር ወይም ረዳት ሲጠይቅና እዛው ታክሲ ውስጥ ሌላው ሰው ሲጠይቅ ይለያያል። ተሳፋሪውን የሚያንቀሳቅሰው 50ው ሳይሆን የጠየቀው ሰው ስም ነው። ታክሲው ረዳት ለሚለው ስም ኃይል በመስጠቱ ረዳቱ የሚጠይቃት 50 ሁሉንም ሰው እስኪያናውጥ አገር እንዲበጠበጥ ለግጭት ልትዳርግ ትችላለች። በተቃራኒው ደግሞ አንድ ተሳፋሪ ገንዘብ ረስቶ መጥቶ አጠገቡ ያለውን አንድ ሰው ሙላልኝ ቢል ወይም ዝርዝር ቢያጣ አጠገቡ ያለው ሁሉን እስከ መክፈል ሊያደርግ ይችላል። በታክሲ ውስጥ የሚጠየቀውን ጥያቄ አቅም እንዲኖር የሚያደርገው የሚጠይቀውና የሚመልሰው ሰው የያዘው ስም መኖሩ ነው። ሰው ስም ፈልጎ መልስ መስጠት ካልፈለገ የያዘውን ስም መመለስ መቻል አለበት። በታክሲው የምንቀበለው ስም የምንሸከመው ነው። ስም ታላቅ ነው። ስም የሚወክለው የያዘውን ግለሰብ ሳይሆን የሰጠውን ታክሲ ነው። በታክሲው ውስጥ የትኛውንም አይነት የሥራ ዘርፍ ስም ያላቸው ሰዎች እንግዲህ ማወቅ ያለባቸው ታክሲው ለስማቸው አቅም እንደሚሰጥ ነው። በታክሲ ውስጥ አገልግሎት ፈልገው የሚመጡ ሰዎች እነሱ ጋር ሳይሆን ስማቸው ጋር እንደሚመጡ ማወቅ አለባቸው። ስለሆነም ሊገኙ የሚገባቸው እኔ ብለው ሳይሆን ስሙን ወክለው ነው ማለት ነው። እንደዚህ እንዲሆን ደግሞ ከስም በፊት ስምን የሚረዳና ስም መያዝ የሚችል ስብዕና ያስፈልጋል። ታክሲ መግዛት ቀላል ስለሆነ በታክሲውም ስያሜ ማግኘት ስለተቻለ ብቻ ስም መርጠን የኔ ማለት የስሙን ክብር ማውረድ ነው። ስሙ እያማረ በብዙ እየደረሰ በሄደ ቁጥር የወካይነት ኃላፊነት እየጨመረ ሄደ ማለት ነው። አንድ ሰው ስም ስላማረው መምረጥ ሳይሆን በመልኩ መጠን የሚያሸክመው ኃላፊነት ብዙ መሆኑን መረዳት አለበት። ለምሳሌ አሁን የተሳፈርከው በኔ ታክሲ ውስጥ ነው። የኔ ታክሲ መጽሐፌ ናት፣ ተሳፋሪዎቹም አንባቢዎች። በጻፍኩት መጠን ቢያንስ ለጻፍኩት ነገር መልስ ለመሆን መዘጋጀት አለብኝ። እጠበቃለሁ። ከዚህ በኋላ በደረስኩበት መጠን ያልኩት ነገር አለ ማለት ነው። ባልኩት ነገር ምክንያት አንዳች ስባል ተነካሁ ማለትም ሆነ ራሴን እንደ ልዩ ማሰብ ከጀመርኩም ተሸውጃለሁ። ፈጥኜ ወደ ነበርኩበት መመለስ አለብኝ። ያቀረብኩት የደረሰው እኔ እኔ ስለሆንኩ ሳይሆን ታክሲው ኃይል ስለሆነ ብቻ ነው። ባልኩት ነገር ስባል ለመመለስ የሚችል አቋም ካልነበረኝ ጸሐፊ የሚል ታክሲ መምረጥ አልነበረብኝም። በስም መሸለም የለም፣ በስም መጠየቅ እንጂ። አንድ ሰው የሚሸለመው በስሙ ሳይሆን በስሙ ባስገኘው ውጤት ብቻ ነው። ስም ከኔ ይበልጣል። በፊት ማንም ግድ የማይለው ሰው በታክሲ ውስጥ ሲገባ የሚያየው ከበዛ እየታየ ያለው ሰውየው አይሆንም። አንድ ሰው በሰጠው ነገር ምክንያት መታየቱ ካስደመመው ይስታል። በሱ ላይ ያለው ትኩረት ስሙ መሆኑን ካላስተዋለ ይጎዳል። እኔ ጋር የመጣው በስሙ የሚገኘውን ፈልጎ ነው በማለት ለያዘው ስም መጠንቀቅ ራሱን ከመሳት ይጠብቀዋል። ማንም እንዳይስት ለስሙ የሚመጥን ማንነት መገንባት መቻል አለበት። አድናቆትም ሆነ ትችትን በአግባቡ ለማስተዳደር የታክሲን ኃይል ማወቅ መልካም ነው። ታክሲው በውስጡ ያለውን ማንኛውንም ዘርፍ አቅም ይሰጣል። የስም ኃይል የሚወሰነው የታክሲው የተደራሽነት ልክ ነው። በታክሲው ውስጥ ያለ አንድ ስም ስሙን በትክክል በመወከሉ ምክንያት በስሙ ብዙ ውጤት ሊኖረው ይችላል። በዚህ ምክንያት ይህ ሰው በብዙ ሰው ዘንድ በውጤት ስለሚደርስ ተፈላጊነቱ እየጨመረ ይሄዳል። በዚህ ጊዜ የዚህ ሰው ተጽዕኖ ከታክሲው አልፎ በሌሎች ታክሲዎችም ውስጥ ተጽዕኖ ሊኖረው ይችላል። ነገር ግን ይህ ሰው ማወቅ ያለበት በሌላው ታክሲ ውስጥ ተጽዕኖ መፍጠር ይችላል እንጂ የውሳኔ ፍቃድ እንደሌለው ነው። የትኛውም ርዕስ አቅሙ ታክሲው ነው። ለምሳሌ በሕክምናው ዓለም በአንድ ዘርፍ ላይ የተካነ ዶክተር እርሱ በሚመለከታቸው ታካሚዎች መጠን ሊፈለግ ይችላል። በተደራሽነቱ መጠን በሚያክማቸው ሰዎች የሕይወት ጉዳይ ድረስ የመወሰን ስልጣን ሊኖረው ይችላል። ነገር ግን ይህ ዶክተር የውሳኔ አቅሙ ገቢዎች መሆን አይችልም። አንድ የገቢዎችን ሰራተኛ ማከም ይችላል እንጂ በገቢዎች ጉዳይ የተፈጠረ ለታክስ ማጭበርበር በሽታ መድኃኒት አለኝ ቢልና ለመወሰን ቢነሳ መናቁ ነው። ስም ከአንድ ግለሰብ የሚያልፍ ውክልና አለው። አንተ አሁን ያለህበት ታክሲ ምን አይነት ነው? እንዳለህበት ታክሲ ተደራሽነት መጠን የሚደርስ ስም ነው ያለህ። በታክሲው የመጡ ደንበኞች በሰጣቸው አገልግሎት በተነኩበት መጠን በእነሱ ትደርሳለህ። ከዛ ውጪ ደግሞ አንተ ያለህበት ታክሲ በደረሰበት መጠን የትኛውም ስም ይኑርህ ያንተ ስም በታክሲው ልክ አቅም እንዳለው አትርሳ። ስም ከግለሰብና ከቦታ ገደብ አልፎ የሚሰራ አቅም አለው። የታክሲ ባለቤት ታክሲው በተጀመረበት ዓላማ እየጸና እንዲቀጥል ታክሲ ውስጥ ያለ የትኛውም ስም የያዙ ሰዎች ያንን ያህል ለመወከል የሚበቃ አቋም እንዳላቸው መከታተል ይገባዋል። በታክሲ ውስጥ የትኛውም ስም ኃይል እንዳለው ማስተዋል ታክሲውን ይጠብቃል። የዛሬ 2 ዓመት የገጠመኝ ነው። ስለ አንድ አገልግሎት ሰጪ ድርጅት በተደጋጋሚ በሚዲያ ሰማሁ። በአጋጣሚ እንሰጠዋለን ያሉትን አገልግሎት ፈልገው ነበርና በተጠቀሰው ስልክ ደወልኩ። ስልኩን ያነሳው ሰው የድርጅቱን ስም በማስቀደም ሰላምታ ሰጥቶኝ የምፈልገውን ጠየቀኝ። እኔም የምፈልገውን አገልግሎት ነገርኩት። በጥቂቱ ካስረዳኝ በኋላ በተረፈ ቢሮ መጥተሽ ጠይቂኝ አለኝ። ከመዝጋቴ በፊት ተጨማሪ ማብራሪያ የምፈልግበትን ጥያቄ ጠየቅኩት። አስደንጋጭ በሆነ ምላሽ አቦ ምን ይነዘንዙናል፣ ቢሮ መጥተሽ ጠይቂ አልኩሽ አይደል እንዴ በማለት ስልኩን ጆሮዬ ላይ ሲዘጋው ማመን ነበር ያልቻልኩት። ሆኖም ማመን ነበረብኝ። ምናልባት ልጁ ቀኑን ሙሉ አድካሚ ውይይት እያደረገ ውሎ ሊሆን ይችላል። ነገር ግን ማወቅ ያለበት እኔ እሱ ጋር ልደውል የቻልኩት የወከለውን ድርጅት የሚወክል ሰው በመሆኑ ነው። ተመሳሳይ አገልግሎት ይዘው የሚቀርቡ ተወዳዳሪዎች ባሉበት የራሱን ምርት ለማስተዋወቅ የሚያስብ ድርጅት ለአንድ ደቂቃ ለማስታወቂያ የሚከፍለውን ከመክፈሉ በፊት ማንን ማን ጋር ማስቀመጥ እንዳለበት ማወቅ አለበት። ኃይሉ በማን ዘንድ እንዳለ ሊለይ ካልቻለ ግን ባለቤት ለማስታወቂያ በየጊዜው የሚከፍለው ድርጅቱን ለመዝጋት ሊሆንበት ነው። በታክሲ ውስጥ ኃይል የያዙ ሰዎች የተለመደ የስልጣን ደረጃ የሰጠናቸው ብቻ አለመሆኑን መገንዘብ ጥሩ ነው። በድርጅታችን ከደንበኞች ጋር በመጀመሪያ የሚገናኙ የጥበቃ ጓዶች፣ እንግዳ ተቀባዮች፣ ጽዳት ሰራተኞች፣ ስልክ ተቀባዮች ሁሉ የያዙት ስም ኃይል ነው።
በቤት ውስጥ ደግሞ በልጆቻችን ሕይወት ተጽዕኖ መፍጠር የሚችሉ ሞግዚቶች፣ መምህራን፣ የቅርብ የምንላቸው ሰዎች፣ የምንሰማቸው የሃይማኖት አባቶች፣ የሚዲያ ሰዎች፣ በቤታችን የሚሰሙ ሁሉ ስማቸው ኃይል ነው። ከላይ የተጠቀሱትና ሌሎች በታክሲያችን ስም ያላቸው ሁሉም በተጽዕኗቸው ልክ የእኛን የማድረስም የማክሰምም አቅም አላቸው። አስበው፣ የቀደሙ ስልክ ተቀባይ የዛን ድርጅት መልክ በምን ያህል መጠን በእኔ ውስጥ እንዳቆሸሸው። ድርጅቱን ሳስብ እንዲደክመኝ የመሄድ አቅም እንዳይኖረኝ አድርጓል። የደንበኛ አገልግሎት ታክሲ ውስጥ ያለ ማንኛውም ሰው በዛ ታክሲ ውስጥ ባለው ድርሻ ልክ ስሙ ኃይል ነው። ስም የያዙ ሰዎች ልክነታቸውም ስህተታቸውም የጋራ የመሆን እድሉ ሰፊ ነው። ስለሆነም በየታክሲው ስም ሰጥተን ስናስቀምጣቸው መጠንቀቅ አለብን። እንግዶች በተለያየ መልኩ ሊመጡ ይችላሉ። ነገር ግን የሚያገኛቸው የመጀመሪያው ሰው የእንግዳውን ቆይታ ይወስነዋል። እንግዳ ወደ መጣበት ሲመለስ ይዞ የሚሄደውን ልክ መስጠት የሚችሉ እንዲሆኑ መስራት ይገባል። የቤትህን፣ የድርጅትህንና የግንኙነትህ ኃይል የሚያበዙት ባንተ ታክሲ ስም የሰጣቸው እንዴት ናቸው ማወቅ አለብህ። በታክሲ ውስጥ የሚገኝ የትኛውም ስም ጉዞን መግታት የሚችል አቅም አለው። መሳፈሪያው በየትኛውም ደረጃ ላለ ስም አቅም ይሰጣል። ይህ በመሆኑ በታክሲ ውስጥ ስም የያዙ ሰዎች ሁሉም በስነ ልቦና የተደላደሉ መሆን መቻል አለባቸው። የተደላደለ ስነ ልቦና ደግሞ ስለ ራስ ካለ የተፈወሰ አመለካከት የሚወለድ ነው። በታክሲ ውስጥ የትኛውንም ስም የያዘ ሰው ጤናማ ኃይል እንዲኖረው በየጊዜው ልቡን ልብ ልትል ይገባል። ህልም ዘር ነው ብለናል። ነገ የሚገለጡ ፍሬዎች አሉት። ልብም እርሻው፣ ልብም በታክሲ ይገኛል። በታክሲህ ያሉትን ሰዎች ልብ እርሻው በሆነው ታክሲ ውስጥ በስራ ፍሬያቸው ታገኛቸዋለህ። ስለሆነም በየዕለቱ በሚያፈሩት በኩል የስማቸውን አቅም በምን እንደተጠቀሙት ልብ በል። ታክሲው ያንተ የእርሻ ቦታ ነው። እንደ ትጉ ገበሬ የዘራኸውን በአፈጻጸም ፍሬ ማየት ይገባሃል። መለኪያህ ትጋት መሆን የለበትም። በባለቤትነት ለመሰንበት ከዕለት ገቢ ያለፈ አመለካከት መያዝ ያስፈልጋል። ባለቤት ሹፌርና ረዳት ሰዓት ሳያዛንፉ ጠዋትና ማታ በመትጋት ታክሲ በማውጣትና እያሰማሩ በመቆየታቸው ሲመሽም የሚጠበቅባቸውን ገቢ በማምጣታቸው ብቻ መተው የለበትም። ስለሆነም አፈጻጸምን ለነሱ ብቻ በመስጠት በታክሲ ያሉት እርሱን የሚያገኙበት አሰራር አይመርጥም። ባለቤት ደረጃ ከሚል ድንበር በማለፍ ወደ ሁሉም መግባት የሚችል ነው። እንዲህ ሳይሆን ቀርቶ እሱ ትልልቅ ነገር እያየና እያሰበ እነሱ ብቻ ከሆኑ ወደ ፈጻሚዎቹ እየወረዱ ነገርን የሚያደርሱት በከንቱ እየደከመ ነው። ባለቤት በትጋት ብቻ የሚያምን ከዕለት ገቢ አንጻር ብቻ የሚያሰላ አይደለም። የነዳጅ ችሎ የዕለት ገቢ ማምጣት የባለቤት ስሌት አይደለም። ስለሆነም በየዕለቱ የተግባር አፈጻጸምን በራእዩ እያስታረቀ ማስተካከያ የሚያደርግ ነው። በመሆኑም እንደ ተሳፋሪም ሆነ እንደ አብሮ ሰራተኛ በታክሲው ለመገኘት ድንበር አልፎ መሄድ ይፈቅዳል። በእርግጥ በታክሲው ሲገኝ ታክሲውን እንዲመሩ ከሰጣቸው አልፎ ለማዘዝ የባለቤትነት ስልጣኑን ለማሳየትም አይደለም። በታክሲው የመገኘቱ ብቸኛ ምክንያት መሆን ያለበት በታክሲው ያሉትን ወደ ራዕዩ ለመሳብ ነው። በታክሲው ያሉት ሁሉም በራዕዩ መጠን በቦታቸው መሆናቸውንና ለቦታውም የሚያስፈልጋቸውን እንዳገኙ መከታተል ነው። በክትትሉ ወቅት ተመልክቶ በራዕይና በአፈጻጸም መካከል ልዩነት ካለ መካከለኛ ያደረጋቸው ሰዎች ላይ አብልጦ መስራት ወይም መቀየር ይጠበቅበታል። እነዚህ ሰዎች የሚያፈሩት ከሌለ የተሰጣቸው ስም አልገባቸውም ወይም በስሙ ምክንያት አልተጠቀሙበትም ማለት ነው። አንተም እንግዲህ እርሻው በሆነው ታክሲህ የሰዎችን ልብ በመስማትና በማየት አሳልፍ። የገበሬ ባህሪ አዳብር። የገበሬ ባህሪ ደግሞ እምነት፣ ወጥነት፣ ትጋት፣ መጠበቅ፣ ጊዜ በመስጠት በፍሬ ማሳየት ነው። ማንም ሰው ከልቡ ቀድሞ አይደርስም። ሁላችንም በልብ የተቀመጥንባቸው ቦታዎች ናቸው ስፍራዎቻችን። ስፍራ የኃይል ምንጭ ነው። በታክሲ ውስጥ ያለው ሁሉም በስፍራው ተደላድሎ መቀመጡንና በተደላደለ ቦታ የያዘውን ስም በትክክል ማወቁን እወቅ። ምሽቱ ብርሃን መልቀቅ የማሳደግ አንድ እውነታ ነው። በሕይወት ተረፈ አሰፋ። እነሆ ክፍል 5 የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን። መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ